አንዳንድ መልእክቶችን ወይም ደግሞ ቪዲዮዎችን በደንብ ማዳመጥ ወይም ደግሞ መመልከት አስፈላጊ ነው ብዬ አምናለሁ። ምክንያቱም አንዳንዴ የሆነ ቦታ ላይ የተቀነጨበን ነገር ብቻ ሰምቶ ሙሉን ሀሳብ ሳያዳምጥ ሰውን መተቸት በጣም ጥሩ ተግባር እንዳልሆነ ነው የተረዳሁት። ሰሞኑን በየሚዲያው እቺን ሴት ስትሰደብ፣ ሲሰድቧት፣ ሲነቅፏት ነበር እና የተቀነጨበውን ቪዲዮ አይቼ እንደ ሰው እንደው ምን ሆና ነው ምናምን ብዬ ነበር እና ቪዲዮ ማየት ስለነበረብኝ ሙሉውን ቪዲዮ ገብቼ አየሁት እና የተናገረችው ነገር ትክክለኛ ነገር እና ልትመሰገንበትም የሚገባ መልእክትን ያስተላለፈችው እውነት ለመናገር፣ ምክንያቱም ያለውን እውነታ ነው የተናገረችው። እንዲህ ደፍሮ የሚናገር የለም። ከዛም አይነት እንትን ስለዳነች እኔ በጣም ደስተኛ ነኝ ለሷ። እና ያለ ነገር እና በእውነት ላይ የተመሰረተ ነው። ያ ማለት ግን እሷ ሙሉ በሙሉ ዱባይ ላይ ያሉ ሴቶች ይሄንን ተግባር ወይም ደግሞ ገላን ሽጦ የሚኖሩ ናቸው አላለችም። ይህም ብትል ኖሮ እውነትም እንደተተቸችው ስህተት ነበር ማለት ነው። ነገር ግን እሷ የገጠማትንና ያየችውንና እንዲሁም አንዳንድ ባለማወቅ እንደዚህ አይነት ስራ ውስጥ የሚገቡ ሳይፈልጉ በተለያዩ ችግሮች በተለያዩ ደካማ ጎኖቻቸው እየገቡ እንደዚህ አይነት ስራ ውስጥ የሚያስገቧቸው ሰዎች ስላሉ፣ ስለዚህ ከሆነ ቦታ ወደ ሆነ ቦታ ስንሄድ ወይም ደግሞ ዝም ብለን በማናውቀው ሰው የሚጠፉ ልጆችን ማስጠንቀቂያ ወይም ደግሞ መልእክትን ያስተላለፈችው እና ልትመሰገን ነው የሚገባት። እሷ የገጠማትን ነገር ነው እንግዲህ እዛ ቦታ ላይ ደርሳ ነው እሷ እንደዚህ አይነት ስራ ልትሰራ ሊያሰሯት እንደነበረና እሷ ፍላጎቷ እንዳልሆነ መውጣት ስለቻለች ወጥታለች ከዛ ነገር አይደለ እንዴ? እንዲሁም ሳያውቁ ገንዘብ ሳይኖራቸው አማራጭ አጥተው እዛ የሚቀሩ ብዙ አሉ። ለእኔ እንደዚህ ነገር ነው የተናገረችው። ይህ አይነት ተግባር ዱባይ ላይ የለም ማለት አይቻልም። አይደለም ዱባይ ላይ፣ ኢትዮጵያ በጣም የተቀደሰች የሃይማኖት ሀገር የምትባል ኢትዮጵያ ውስጥ በጣም ሴጣናዊ ተግባር የሚሰራ ውስጣ ውስጥ በቃ ለጆሮ የሚዘገንን፣ እንዴ አይደለም ኢትዮጵያ ላይ ዓለም ላይ ይሄ ተግባር አለ ወይ የሚያስብል ተግባሮች የሚተገበሩበት፣ ሰዎች የሚሸጡበት፣ ተሽጠውም ኢትዮጵያ ውስጥ በጣም የራቁት ዳንስ ቤት እንዳለ ታውቃላችሁ። የራቁት የራቁት ስላችሁ ፓንትና ጡት ማስያዣ ያለው ሳይሆን ራቁት VIP ተብሎ ራቁታቸውን፣ ምናልባት እንደዚህ አይነት ነገሮች የሚታዩት የ sex movie ላይ ምናምን ሊሆን ይችላል። እሱም እንግዲህ በዓለም አቀፍ የተከለከለ ነው። የተወሰኑ ሀገራቶች ናቸው በሚዲያ ላይ ጽፋችሁ ልታገኙ የምትችሉ፣ ካልሆነ ግን አይገኙም፣ የተከለከለ ነው። እንደዛ አይነት ነገር አለ ኢትዮጵያ ውስጥ። ይህንን ማመን እንግዲህ በጣም ይከብዳል። ራቁት ራቁት የሚደነስበት አለ። እሱ ብቻ አይደለም። ይሄም በጣም አስገራሚ ላይሆን ይችላል። ሰዎች ፊት ለፊት መድረክ ላይ ሆነው ጾታዊ ግንኙነት የሚደረግበት ቲያትር የሚሰራበት አለ። ሰዎች ተደርድረው ቁጭ ብለው አንድ ሰው ይመጣል፣ ይከፍላል። ከዛ በኋላ እዛውስ ህዝብ ፊት ለፊት ልክ አሁን መድረክ ላይ ቲያትር እንደሚሰራው ማለት ነው፣ መጥቶ ጾታዊ ግንኙነት በሰው ፊት ራቁቷን እንደፈለገ እያገላበጠ የሚደረግበት ሀገር ነው። እቺ እንግዲህ ኢትዮጵያ ናት። ኢትዮጵያ ውስጥ ውስጣ ውስጥ ብዙ አይነት ጉዶች የሚሰሩበት ሀገር ናት። So ሁሉም ሀገር ይኖራል እንደዚህ አይነት፣ ሁሉም ሀገር አለ። ስለዚህ እንደዚህ ሴቶችን መርጦ ሴተኛ አዳሪ ማድረግ በሌላው ዓለም ደግሞ በጣም ምንም የሚያስደንቅ ነገር የለም። አሁን እኔ በስነ ስርዓት አውቃለሁ፣ በእንደዚህ አይነት የገባ ሰው አውቃለሁ። ወደ እንትን ሲኬድ እርግጥ አውቀው ፈልገው የሚገቡበት አሉ። ፈልገው በጣም ፈልገው የስራውን field መርጠው የሚገቡ ሰዎች አሉ፣ የሉም ማለት አይደለም። ለምሳሌ አሁን ወደ ባህሬን ለእንደዚህ አይነት ለባር ለሴተኝነት ለሴተኛ አዳሪነት የሚሄዱ ሰዎች even የሚነሱት ፎቶ የተለየ ነው። ያውቁታል፣ ያ ያውቁታል በደንብ። እና ሲሄዱ ተመርጠው ነው፣ ለብቻው ውበታቸው ምናቸው ተመርጦ ነው፣ ተመልምሎ ነው የሚሄዱት። ያውቃሉ፣ ያውቃሉ፣ የሚያውቁ ያውቃሉ፣ ማያውቁ እንግዲህ ላያውቁ ይችላሉ። እና ግልጽ ፈልገው የሚገቡ አሉ። የሚገቡ ፈልገው ይሄንን ስራ ተመችቷቸው የሚሰሩ ሰዎች አሉ። እንዲሁም ደግሞ ድንገት ተወስደው በእንደዚህ አይነት አማራጭ ሲያጡ እዛው ስራ ውስጥ የሚቀሩ ሰዎች አሉ። ያንን እውነታ ነው እቺ ሴት የተናገረችው እና እኔ በጣም አደንቃታለሁ፣ አከብራታለሁ። ምክንያቱም እንደዚህ አይነት ስራ ውስጥ ተዘፍቃ ያለመቅረቷም ጎበዝ ስለሆነች ነው። የተወሰነ ጥቂት ጉራ ሊኖርባት ይችላል። I don't care፣ እሱ የእሷ እውነትም እንደዛ አይነት ማንነት ሊኖራት ይችላል፣ ወይም ደግሞ ትንሽ ትንሽ አጋናው ሊሆን ይችላል። ስለ ማለት ስለ አንዳንድ ነገሮች፣ ስለ አስተዳደጓ ችግር ያለማየት፣ ተቀጥሮ ያለመስራት ምናምን ምናምን የሚሉት ነገሮች ማለት ነው። እና ምንም ስህተት የተናገረችው ስህተት የለም። እውነት ነው። ብዙ ሴቶች ሳይፈልጉ እዚህ አይነት ስራ ውስጥ ገብተው፣ normally ሰው ዝም ብሎ ጾታዊ ግንኙነት አይደለም የሚያደርገው። በጣም የሚያስጠሉ ህይወታችሁን ተመልሳችሁ ልትኖሩበት የማትችሉት አይነት ሁኔታ ውስጥ ነው የሚገባው። ዝም ብሎ ወንድና ሴት ጾታዊ ግንኙነት ማድረግ ብቻ ሳይሆን ማለት ነው። በጣም አስገራሚ አሰቃቂ በሆነ ሁኔታ ነው የሚተገበረው። እና ይህንን መናገሯ ልትመሰገን ነው የሚገባት። እኔ ልትመሰገን ነው የሚገባት ባይ ነኝ። ምክንያቱም ይህንን ነገር ለመናገሯ ከዚህ የሚድኑ ሰዎች ይኖራሉ። ከእነዚህ አይነት አካሄድ የሚድኑ ሰዎች ሊኖራሉ። ሳያውቁም ሊገቡበት የተዘጋጁ ሰዎች ሊኖሩ ይችላሉ። ስለዚህ እነሱን የማዳን ስራ ነው የሰራችው። ይህንን ይመስላል። ምንም ልትወቀስበት የሚገባት ተግባር እኔ ወይም ደግሞ ንግግር አላየውም። እውነት ለመናገር እንደውም እንዳደንቃት እንዳከብራት ነው ያደረገኝ ቪዲዮዋ። ያ ይህንን ይመስላል። እቺን አስተያየት ለመስጠት ነው። ግን አብዛኛው ሰው ሙሉውን ቪዲዮ አይቶ ሳይሆን ተቀንጭባ የወጣችው እቺ ዱባይ ክፍት የስራ ቦታ ሽርሙጥና ነው የሚላትን part የሆነ ሰው ቆጥሮ አወጣ፣ ቆርጦ አወጣ፣ ፖሰታት። ከዛ በኋላ ሙሉ ሀሳቡን ሳታዩ ያቺን በመደገፍ ነው ነቀፌታ ያቀረባችሁት ማለት ነው። እና ምንድን ነው ሊሆን የሚገባው? የሆነ ነገር ሰው ሲናገር ወይም ደግሞ ሀሳቡን ሲገልጽ የዛን ሀሳብ ሙሉውን መልእክት ማዳመጥ አስፈላጊ ነው። ካልሆነ እንደዚህ አይነት ስህተቶች ይፈጠራሉ ማለት ነው። እና ልላችሁ የምፈልገው በመስተ መጨረሻ የሆነ ሰው መልእክት ሲያስተላልፍ መልእክቱን ቢያንስ እስከ መጨረሻው ያ ሰው ሊል የፈለገውን ነገር ማዳመጥ አስፈላጊ ነው ባይ ነኝ። ሰላማችሁ ይሁን። Bye bye።